በጣም ብዙ ጊዜ ስሜ ሲጠራ ነበረ። በ genocide የከሰሳ ለምን እንደማላምን ማስረዳት በጣም ደጋግሜ ደጋግሜ ባስረዳ I think ልትቀበሉት አልቻላችሁም። Genocide ነው ብዬ አምን ነበረ። ግን እናንተ በጠቅላላ claim የአማራ organization ኖች ናቸው የምትሏቸው ሰዎች ምንም አይነት ነገር ፋይል ያደረጉት ነገር ለ State Department ም ሆነ ለ anything በ genocide ያደረጉት ነገር ስለሌለም፣ በዛ ላይ ደግሞ ያቆምኩበት ደግሞ genocide የሚለውን story because of አማራ I mean ወላሂ ሁለተኛ አልሆንም ብላ የነገረችውን story በአሻራ ሚዲያ የቀረበበት reason እና እኔ ያንን ነገር ትምህርት ቤት ውስጥ መጽሐፍ ትምህርት ቤት ውስጥ paper የጻፍኩበት ስለሆነ ነው። ለአንዳንዶቻችሁ በግልጹ ተናግሬ ያለው ያንን story የጻፈው በስተጀርባ ያለው አሻራ ሚዲያ ነበረ። በኢትዮጵያ ውስጥ በዛን ጊዜ ዝግ ነበረ። እዚህ ውስጥ አሜሪካን ውስጥ ቨርጂኒያ ቢች ውስጥ license register የተደረገበት ሰውዬ ሀሰን ሀጎስ የሚል ሰውዬ ነው። እሱም ኤርትራዊ ነው። Funny part የሚገርማችሁ ነገር ማለት ነው። ከዛ በኋላ ያሉትን explain ያርጉላችሁ ብዬ ነው። ደጋግማችሁ ደጋግማችሁ ሰውን ለማሸማቀቅ ለምትሄዱ
የአሻራ ሚዲያ ነው የተመዘገበበት የምትይው?
Yeah፣ የአሻራ ሚዲያ። Time የለኝም ማሚ፣ አንዴ። በዛ ምክንያት ነው ብዬ ነው ደጋግሜ ተናግሬ ያለው እና ልታሸማቅቁ የማምነውን ነገር እኔ ተሸማቅቄም አላቅምም፣ ደፍሬ መናገር የምችል ሰው ነኝ። አማራ የተገደለበትን ከእናንተ በላይ፣ እዚህ ውስጥ ካላችሁት በላይ ላቅ እችላለሁ ብዬ ነው። ከነቀኑ ከነቦታው እንቅልፍ እስከሚነሳኝ ድረስ ተከታትዬ ስለማቅ ማለት ነው። እና ልታሸማቀቁ አትሞክሩ። አማራ በማንነቱ ተገሏል ብዬ ስለማምን ማለት ነው። በማንነቱ attack ተደርጓል። ግን አሁን አፋችሁን ከፍታችሁ ከነሱ ጋር ለመቆም የምትሯጧጧቸው ሰዎችም የነዛ ሰዎች አሰልጣኝ ናቸው። ማን ነው እዛ ወለጋ ላይ ማን ነበረ ብላችሁ background check ለማድረግ ሞክሩና ከዛ በኋላ እናወራለን። እና ብዙ ልታሸማቀቁ ባትሞክሩ ጥሩ ነው። ሌላው እኔ አንዳንዴ ከአገር ጋር መቆምን እና መንግስትን መደገፍና አለመደገፍ ብትለዩ በጣም ደስ ይለኛል። ከአገር ጋር የምቆምበት ምክንያት እኔ ዝም ብዬ ያለ reason አይደለም national interest ላይ የማወራው። ከጦርነቱ ከመጀመሩ ከ2017 ጀምሮ የሚያውቁኝ ሰዎች ያውቃሉ፣ ኢትዮጵያ ውስጥ ይሄ ሁላ ጉድ እንደሚመጣ እንደምናገር ማለት ነው። እና ለእናንተ surprise ሊሆን ይችላል። ይሄን ነገር ደግሞ seasonal ጠብቄ አይደለም የምናገረው፣ ቀድሜ ነው የምናገረው። በተቻለኝ most of the time እንደውም ከእናንተ ልብ የሚያደክም ፖለቲካ ስላላችሁ እንደውም more እንደውም focus የማደርገው እዛ ላይ ነው እና surprised አትሁኑ። ደግሜ ደጋግሜ ይሄ time very important ነው ብዬ ነው ማምነው። እባካችሁ ከ national interest ን ላይ እና ይሄ excuse ሰጣችሁ comparison ልታደርጉበት የምትሏቸውን ነገሮች አንዳንዴ ከራሳችሁ ከምትሉት ነገር ጋር ራሱ ስለሚገጭ አስባችሁ ብትናገሩ ጥሩ ነው። እና at least ፖለቲካው የሚያውቁትና ድርቅ ያለ በደንብ አይን አውጥተው መዋሸት የሚችሉ ሰዎች ቢያወሩላችሁ more ይጠቅማችኋል። ምድር ላይ በቃ ከዚህ generation በኋላ አራተኛ ጊዜ እንደዛ እናደርጋለን የሚል በአማራ ምድር ላይ ማየት ነው የምፈልገው። I'm not even afraid። ለዛ ነው ማላምነው። ደጋፊ ምናምን ብትሉ አይደንቀኝም። የተሻለ መዋቅር አለው። የተጠነከሩት at this point ላይ ክልል ውስጥ ያሉት ናቸው ብዬ ነው ማምነው። Simple as that። የተሻለ ነገር ስትሰሩ እናገራለሁ ብያለሁ። የተሻለ ጠንክራችሁ ሳያችሁ ማለት ነው። ግማሾቻችሁ ጠንክራችኋል ብዬ አምናለሁ። ድርጅትን መፍጠር የቻላችሁ፣ ያልፈጠራችሁ ግን የላችሁም ሁላ ብያለሁ። የምትስጨረጨሩት ሌላ ላይና ሌላ ጥንካሬ ለመፍጠር እየተጣጣራችሁ ነው ብዬ። ለማንኛውም thank you ማሜ። ሰዓቱ 5 minutes, this is it, thanks.
እኔ ነኝ። አዲስ ወጥቷል መሰለኝ።
Yeah፣ ተራው ሲደርስ ወጣ አዲስ።
አዎ፣ ግን 5 ደቂቃ በጣም ትንሽ ነው። እሺ፣ thank you. So እኔ የተወሰነ ሀሳብ ልሰጥ ነው የመጣሁት። ያው አንዳንድ ሰዎች በመሰረታዊ የ national interest ጉዳይ ላይ መጀመሪያ አንስማማም። ይሄ መሰመር መቻል አለበት። ህዝቡን ንቆ national interest ን ራሱ define አድርጎ እስከ ተወሰነ ጊዜ ጨፈጭፈሃለሁ፣ ልክ እኔ ደግሞ national interest ን define አድርጌ ስመጣ ጦርነትህን አቁመህ ከኔ ጎን ትሰለፋለህ የሚል መንግስት ህፃን ብለን ነው የምንጠራው እኛ። በመሰረታዊ የ national interest ጉዳይ ላይ አልተስማማንም። ይህ የብልጽግና ፓርቲ interest ነው። የአማራ ህዝብ አሁን ጦርነት ላይ ስለሆነ as a member of this nation፣ የ nation ኑ አባል እንደመሆኑ የተጠየቀው ነገር የለም። ብልጽግና የፈለገው ነው። ብልጽግና የወሰነው ነው። የብልጽግና የፓርቲ interest ወይም national interest ምናምን ልንለው እንችላለን። ያው በውሳኔው ላይ አማራው ስላልተሳተፈ እንደ national interest ለመቀበል አንገደድም። In fact እኛ ብንጠየቅ አሁን ለምሳሌ በኋላ ሁለተኛው ዙር ላይ national interest ምንድን ነው? የአማራ ህዝብ national interest ምንድን ነው? እንዲያውም እኛ አሁን ላይ ብልጽግናን የሚደግፉ ሰዎች እኛ national interest አለን ከጎናችን እንዲቆሙ የምንፈልጋቸው። የእናንተ national interest፣ የፓርቲው national interest alliance ን shift እያደረገ አብይ አህመድ ከትግራይ ጋር alliance ፈጥሯል፣ ከኤርትራ ጋር alliance ፈጥሯል፣ ከአማራ ጋር alliance ፈጥሯል። እነዚህን ኃይሎች መልሶ ጠላት አድርጓል። Alliance ኡን እንደ ፍላጎቱ shift የሚያደርግ፣ national interest ኡንም እንደ ልቡ shift የሚያደርግ ፓርቲ ነው እና በመጀመሪያ national interest የሚለው ነገር ላይ generally መስማማት አለብን። ከዛ በኋላ ያ legally binding ይሆናል ማለት ነው። አሁን ላይ ግን ያለው ፈልገው ወጋሃለው፣ ጨፍጭፌ ሲደክመኝ እና ሌላ አጀንዳ ይዤ ስመጣ ደግሞ ከጎኔ ትቆማለህ ነው። ያው እሱ ትንሽ አስቸጋሪ ነው። የአማራ ገበሬ አልተሳተፈበትም። ከዛ በተረፈ ደግሞ in general በኋላ ላይ national interest ላይ እመጣበታለሁ። In general ደግሞ alliance፣ ስለ alliance የተወሰነ ነገር መናገር እፈልጋለሁ። Politics is always about alliance። ይሄ መታወቅ መቻል አለበት። No country or government ወይም resistance movement can succeed alone። የ alliance መጽሐፍቶችን እና አለን የጻፉትን ሄዳችሁ ማየት ትችላላችሁ። አብይ አህመድም ይህንን ስለሚያውቅ የ alliance ኦቹን color እየለዋወጠ ከ TPLF እስከ ሻዕቢያ እስከ አማራ ከአገኘው ኃይል ጋር እሱ ስልጣኑን power consolidate ሊያስደርግልኝ ይችላል ከሚለው ጋር alliance ይፈጥራል እና ከሻዕቢያ ጋር መጀመሪያ alliance የፈጠረው አብይ አህመድ ነው። የራሱን ህዝብ ለመጨፍጨፍም ተጠቅሞበታል። አሁን ደግሞ ተመልሶ በባንዳነት ህዝብን ወይም ነት መከሰስ ካለባቸው እንግዲህ እነማ ራሳቸውን አንዳንድ ሰዎች ይፈትሹ። አንድ ህዝብ ወይም ሀገር ለሰርቫይቫሉ፣ ለፓወር፣ ለኢንፍሉንሱ ሁልጊዜ formation of right alliance በጣም አስፈላጊ ነው። Alliance በብዙ መልኩ ልናየው እንችላለን። እኔ በጣም አሁን የማተኩረው short term strategic partnership alliance የሚባለው ነው። ይሄ የህልውና አደጋ አይነት ይዘቶች አደጋ ሲዳቀኑብህ ያንን ለመቀልበስ short term የሆነ for specific period of time on specific agenda alliance ልትፈጥር ትችላለህ። እና አማራም እንደ ማንኛውም የዓለም ህዝብ ህዝብ ነው። ያለው resource በጣም ውስንና የተገደበ ነው። ዓለምን ሁሉ ሊዋጋ አይችልም። አንዳንድ መሀይሞች ያው ሁለቱንም አካል ይግጠም ይላሉ። Technically ብልጽግናን እረፍት ይስጠው ማለት እንደሆነ እንረዳለን። በፖለቲካ አማራውን ለማክሰር የሚፈልጉ ኃይሎች ናቸው። Short term strategic partnership even with past enemies ም ሊፈጠር ይችላል። ምክንያቱም በፖለቲካ ውስጥ alliance shift የሚያደርግበት basic element ኡ ምንድን ነው? ታሪክ አይደለም። ከኤርትራ ጋር የታሪክ ዘላለማዊ ጠላት፣ ዘላለማዊ ወዳጅ ምናምን የለም። ዘላለማ permanent friend ወይም permanent enemy የለም። በፖለቲካ ውስጥ permanent interest ነው ያለው። ይሄ እኔ ያልኩት ሳይሆን የዓለም አቀፍ የ political science መጽሐፍቶች የሚናገሩት ነው። አብይ አህመድ trustworthy አይደለም አይደል? Loyal አይደለም። He's not loyal to any single group። Alliance ኡን ሁልጊዜ shift ያደርጋል። ከኤርትራ ወደ ትግሬ ወደ አማራ ያደርጋል። ስለዚህ እኛም የ alliance አመለካከታችንን ከታሪክ ወደ interest shift ማድረግ አለብን።
Okay፣ አመሰግናለሁ ማሜ። በጣም ነው የሚያስቀው። Politics is not about alliance, rather it's about interest, it's all about interest። እኔ በጣም ብዙዎቹ ሊያዩ የሚገባው በተለይ ሰሞነኛውን በደንብ ስላየን ማለት ነው፣ ዲጂታል ሻቢያዎች በአማራ ትግል ውስጥ አሉ።
አሁን የሚመጡት narrative ኦቹ ደግሞ ላለፉት 2-3 ቀናት የምታዩት narrative፣ በተለይ ለሻዕቢያ እየቀረበላቸው ያሉና ደጋፊዎቻቸው እየቀረበ ያለው፣ ከአማራ አንጻር እየቀረበላቸው ያለው narrative በዋነኝነት አማራን ለማገዝ አይደለም። ይሄ ዲጂታል ሻዕቢያ የሚያደርገው ምንድን ነው? ሻዕቢያን የማትረፍ ነው። ለዚህ ነው ቅድም ማሜ ከፍየሏ በላይ የሆነው ጩኸቱ፣ ከፍየሏ በላይ ማለት ከአማራ cause በላይ የሆነው ጩኸቱ። ይህን አስረስ ማረ ዳምጤ በግልጽ ዛሬ ባደረገው ቃለ መጠይቅ በግልጽ አስቀምጧል። የአማራ cause ነው ወደ በረሃ ያወረዳቸው፣ ለአማራ ትግል እንዲታገሉ ያደረጋቸው። Alliance ደግሞ አቅምን አይቶ ነው። ስለዚህ እኛ ዋናው የምንሰራው አቅማችን ላይ ነው። የአማራ አቅም ላይ እንሰራለን። ስለዚህ እሱ ማዳበር ነው። በጣም የሚጋጋጡት ቅድም ዳኒ እስራኤልም እየሰማሁት ነበረ። ሻዕቢያ ከደብረ ጽዮን ጋር እየሰራ አይደለም፣ ከህወሓት ክንፍ ጋር እየሰራ አይደለም። በዛ conflict of interest ን ከሻዕቢያ ጋር እንደሚኖረን ስለሚታወቅ ማለት ነው፣ ጉሮሯቸው ስለሚያዝ ነው። እየሰራ ደግሞ እንደሆነ በግልጽ እነ ጻድቃን በላቸው። ቅድም አቦይ ስብሃትን አንስታል። አቦይ ስብሃት ጻድቃንን CIA ነው ያለው አሁን ወጥቶ ማለት ነው። አብሮ በረሃ ላይ ወርዶ ታግሎ የዛሬ 2 ዓመት ያኔ CIA ያላለውን ጻድቃንን ዛሬ ከነ ደብረ ጽዮን ጋር ጻድቃን ስለተለያየና ጻድቃን ህወሓት ደብረ ጽዮን ከሻዕቢያ ጋር እየሰራ ነው ወጥቶ ስለተናገረ CIA ነው ተባለ። ማ? ጻድቃን። በማ? በአቦይ ስብሃት። ስለዚህ ግልጽ ነው ማለት ነው። ከሻዕቢያ ጋር የሚሰራ ህወሓት እንዳለ ግልጽ ነው። ከህወሓት ጋር የሚሰራ ሻዕቢያ ደግሞ ከአማራ ጋር conflict of interest እንደሆነ ቀመጥ ያስፈልጋል። ብልጽግና interest አለው፣ of course አለው። ብልጽግና interest አለው። ፌዴራል መንግስት ነው፣ interest አለው። ዋናው interest ኡ በአሁን ሰዓት ከሻዕቢያ ጋር ተያይዞ ሻዕቢያ ማስወገድ ነው። ለምን ያስወግዳል? ለምን ያስወግዳል? እኔ አያገባኝም። ያ interest ኡ ግን በግልጽ አስቀምጧል። ሙላቱ ተሾመ ይህንን በግልጽ ወጥቶ ተናግሯል። ስለዚህ ሻዕቢያን ለማትረፍ የሚጋጋጥ በአማራ ትግል ውስጥ እንዳለ ስለተረዳን ያንን ቆርጠን እናውጠዋለን። ከዛ ውጭ አስረስ ማረ ዳምጤ በግልጽ አስቀምጧል። ሽራፊ እርዳታ የአማራ ትግል እስካሁን ከውጭም ኃይልም ሆነ ውስጥ ካሉም ከማንም አላገኝም። በራሳችን ስንቅና ትጥቅ ነው እየታገልን ያለ ነው። በዛም ነው የምንቀጥል። ለ alliance ብለን፣ ለኮሪደር ብለን፣ ለእርዳታ ብለን የምናሳልፈው የአማራ ጥቅምም ሆነ ሌላኛው ከሁለት ኃይል አንዱን መምረጥ አለባችሁ የሚል ስህተት አለ። ወይ ከብልጽግና መቆም አለበት ወይ ከሻዕቢያ ጋር መቆም አለበት የአማራ ኃይል። ፈጽሞ አማራ እዚህ cause ውስጥ የገባው ህልውና አደጋውን ለመቀልበስ ነው። ይሄንን የህልውና አደጋ ለመቀልበስ ይቀጥላል። ስለዚህ ይሄ ማለት ግን የሻዕቢያ መንግስትና ብልጽግና ሲተኳኮሱ መሀል ላይ ይገባል ማለት አይደለም። እየታገለ ያለውን አካል ይታገላል። ኃይል ሆነ የኦነግ ኃይል በሚፈጥሩት ጥምረት በአማራ ክልል ውስጥ አልፈው አይንቀሳቀሱም ነው። ይሄ በጣም መሰመር አለበት። ከዛ ውጭ የ tactical ና strategical alliance አለ፣ ግልጽ ነው። ጊዜያዊና ዘለቄታዊ ማለት ነው። ብልጽግናን ለማስወገድ የሚንቀሳቀሰው የአማራ ኃይል በዋነኝነት ጊዜያዊ ግባችን ነው። እሱ አስረስ ይሄን በደንብ አስቀምጧል። ብልጽግና መጣል ጊዜያዊ objective ኣችን ነው። ዘለቄታዊ objective ኣችን ወይም strategic objective ኣችን የአማራን ህልውና በኢትዮጵያ ማዕቀፍ ውስጥ ማረጋገጥ ነው። ስለዚህ ይሄንን ታሳቢ ያደረገ alliance ነው ከማንኛውም ኃይል ጋር የምንሰራው፣ ከማንኛውም ኃይል ጋር በውስጥም ሆነ ከውጭ ኃይሎች ጋር የምናረጋግጠው ይሄንን alliance ኣችንን፣ ይሄንን ስትራቴጂያችን በጊዜያዊም ሆነ በዘለቄታዊ ያለን objective ኣችን ላይ፣ interest ኣችን ላይ compromise በማያደርግ መልኩ ነው። ስለዚህ ከህወሓት ጋር የሚሰራ ጋር አብሮ መስራት የለም። ከኦነግ ጋር ወይም ደግሞ ከኦላ ጋር የሚያጋጨን interest የሚሰራ አካል ጋር አብሮ መስራት አይቻልም ብዬ ነው የማስበው። ከዛ ውጭ ያለው ምናልባት በእርግጠኝነት ነው የምነግራችሁ የጊዜ ጉዳይ ነው። የተለያየ interest አሁን እዚህ ውስጥ እንዳለ ገብቶኛል። ይሄ አፋርም ደጋፊ የሆነው፣ ብሔርተኛ የሆነውም፣ ዜገኛ የሆነውም አማራ፣ ሌላም interest ያላቸው፣ የብአዴንም interest ያላቸው ሁሉም interest ኡን ለማስጠበቅ እንደሚታገል ማወቅ አለብን። ግን within 6 months ሁሉም ነገር እናረጋግጣለን፣ እናየዋለን። ያኔ ማን እንደሚሸማቀቅ ማን እንደሚያፍር አብረን እናያለን። በር ይከፈትላቸው፣ አዲስ አበባ ድረስ ዘልቀው ይግቡ አማራ ክልል፣ አማራ እጁን አጣጥፎ መቀመጥ አለበት የሚለው ያኔ ምን ያህል እንደሚሸማቀቅ አብረን እናያለን። ማሚ አመሰግናለሁ በጣም።
የሚል ነው። አጭር ደቂቃ ስለሆነ ያለኝ ቢያንስ አንድ ነገር ላይ እንደዚህ አተኩሬ ልናገርና የሚያዝናና ነገር ነው ሰሞኑን እያየን ያለ ነው። በሌለ ጦርነት ባንዳ ለመለየት የቻልንበት አጋጣሚ ነው ያለውና normally ጦርነቶች ከተካሄዱ በኋላ ነው ባንዳው የሚታወቀው።
ለቴክኖሎጂ ምስጋና ይግባውና ባንዳዎች ራሳቸው እጃቸውን አውጥተው እኔ ያለሁ እኔ ያለሁ ማለት ታይቶበታል። ጦርነት ይኖራል ብለንም አናስብም። ያው ያለው አሁን የ war posturing፣ internal posturing ነው። እሱንም እንግዲህ ብናስረዳ ደግሞ ሌላ ችግር ነው። ኦሮሞ ሀገሩን የሚወድ ህዝብ ነው እና ይሄ ህዝብ even ፍላጎቱ ጥያቄዎቹ ባልተሟሉበት ባልተከበረበት ሀገር እንኳን ሀገሩን አስከብሮ የቀጠለ ህዝብ ነው። ባንዳዎች ግን የራሳቸውን ህዝብ የወጡበትን ማህበረሰብ ብቻ ሳይሆን ጎጣቸውን ጭምር አጥረግርጎ በማይሰደብ ብልግና ስድብ ከሚናገር ሰው እግር ስር ተደፍተው የኦሮሞንም ህዝብ የሚያሰድቡበት ይዘት ትላንትና አይተናል። ይሄ የሚያሳየው ማንነታቸው ነው፣ መቅኔያቸው ውስጥ ነው ያለው ማለት ነው። ብዙ ጊዜ አሁን አያና እንደዚህ የዛሬ ምን እናውቃለን ብሎ አንዱ ሲናገር ነበረ። አታውቀኝም። አንደኛ እኔ የዛሬ 15 ዓመት ከገዛ ወገኖቼ ስል ኦሮሞ በመሆናቸው ብቻ ሳይሆን ከስጋ ዘመዶቼ ጋር ጭምር የምጋጭ ሰው ነበርኩኝ። To this day ማለት ነው። እኔ በኢትዮጵያዊነቴ ላይ ምንም አይነት ጥያቄ የለኝም። የኦሮሞን ህዝብ ጥያቄ አቀርባለሁ ማለትና ኢትዮጵያዊነት የሚጋጭ ነገር አይደለም። ይሄንን መያዝ የማይችል አእምሮ ትንሽ ችግር አለበት ብዬ አስባለሁ። አሁንም ቢሆን ዝም ብሎ በጩኸት ላይ የተመሰረተ ብቻ ሌላው ይሰራዋል አንተ በታለህ የሚባለው አይነት አካሄድ ትክክለኛ አካሄድ አይደለም። ባንዳነትን አንተ እየሰራኸው በአይናችን እያየንህ አንስተህ ለሌላው ልሰጠው ትሞክራለህ እኮ ግልጽ በሆነ ሁኔታ ማለት ነው። አንተ በቃ በፋሲልም ልትኩራራ፣ በሚኒሊክም ልትኩራራ፣ በኃይለስላሴም ልትኩራራ፣ በላሊበላም በሁሉም ትኩራራለህ። ለጉራው ጊዜ አንደኛ ነህ። የፋሲልንም የሚኒሊክንም የኃይለስላሴንም ቤተ መንግስት እያደሰ ያለው አብይ ግን ባንዳ ነው ላንተ። የሀገር ወደብ የሚጠይቀው ሰውዬ ባንዳ ነው ላንተ። ብሪክስ ውስጥ እቺን ሀገር ያስመዘገበ በዲፕሎማሲ እንደዚህ አይነት move ያደርግ ባንዳ ነው። አንተ ግን አንድ የጎጃምን ህዝብ የኦሮሞን ህዝብ በማይሰደብ ስድብ የሚሰድብ ሰውዬ እግር ስር ቲክቶክ ላይ ተንበርክከህ ዘግተህ በመውጣት በምትችልበት ቤት ውስጥ ተንበርክከህ ጌታዬ ተሸክሜ ኦሮሚያ ድረስ ወስድሃለሁ የምትል አንተ ደግሞ አንጋጠህ ትተፋለህ። አብይ ለአንተ ባንዳ ነው። የምትኩራራበትና ስትል የምትውልበትን የሚገነባው የሚያድሰው ሰውዬ ደግሞ ኖራ ቀባ ትላለህ፣ በዚህ ተቀደደ ትላለህ። አንድ ነገር ጠጠር አትወረውርም። ከበሽታ ውጭ አታመጣም። ባንዳነቱን በተግባር ታሳየናለህ። ግብፅ ከመጣች ለመገረድ ዝግጁ የማን እንቁላል እንቁላል ነው የምትለው፣ ምቀቅልለት እንቁላል ምቀቅልለት። እንደው ደህና ትልቅ ሀገር የአውሮፓዊ ሀገር በመጣበት ዘመን የነበሩት ባንዳዎቹ at least ይሻላሉ። So generationally ከአያቶች እየተሻልክ ነው መሄድ ያለብህ። ለኤርትራን ለአብይ አህመድ ለማን ነው ለአብይ አህመድ ጥላቻ መድረክ ላይ የሚናገር እንዲህ አይነቱ ባንዳ መሬት ላይ የሰራው ግን በቃ አንተ ኦሮሞ እንደዛ እንደዚህ ምናምን የሚባለው ነገር እና ይሄ አንድ ህዝብን የማሳነስ እዚህ ላይ የአማራ ወንድሞች ያሉ ተጋሩ እህቴ ነበረች፣ እኔ ያለውኝ ኦሮሞ ነኝ። ሀገራችን ጉዳይ ላይ national interest የሚባል ነገር አለ። ሀገር የሚባል ነገር አለ፣ መንግስት የሚባል አለ፣ ፓርቲ የሚባል አለ። ከዛ ደግሞ ፖለቲከኛ ወይም ግለሰብ አለ። ስታወራ እንኳን አብይ አብይ እያልክ ነው የምታወራው። ፓርቲውን እንኳን address አታደርግም። መንግስት እንዴት structure እንደሚደረግ አታውቅም። ለክህደት ጊዜ አንደኛ ነህ። ምን አስጨነቀ? ደግነቱ በሌለ ጦርነት ነው የታዘብናችሁ። ደስ የሚለው ነገር ደግሞ ምንም የማታመጡ መሆናችሁ ነው። Completely and utterly insignificant መሆናችሁ በጣም ደስ ይላል። እንደዛ እንድትቆዩም ደግሞ ፈጣሪን ያደረጋችሁ ለዚች ሀገር ሲል ብዬ አስባለሁኝ። Because ምን አደረጋችሁበት? ያላችሁን ኃይል ምንድን ያደረጋችሁበት? ይህን ሳምንት እስቲ ሂዱና እዩ። ማንን ያደናችሁት? ማንን ያገታችሁት? ማንን የገደላችሁት? ለባንዳነቱ ጊዜ አንድ በቃ እንዴት ለምትነሳው ይኸው እስቲ ራስህ ምን እየሰራህበት ነው? እኛ አንደኛ ነን የሚችለን የለም ምናምን ትላለህ። ምንም ምንም እኮ በቃ ሚሊሻው ጋር እኮ በፍጹም ልትቋቋም አልቻልክም። በዛም ደረጃ ከሆነ የምታወራው ኢሳያስም ራሱ እንዲሁ ይታዘብሃል። እግሩ ላይ ስትንፈራፈር ገፋ ገፋ አድርጎ ያልፍ ይሆናል እንጂ አንተ ትጠቅማለህ ብሎ እንዳልሆነ ታውቀዋለህ። ራስህም እኮ ለራስህም እኮ ምንም ልዩነት እንደማታመጣ ይታወቃል ውስጥ እና እንደዛ ብዙ እንትን ማለቱ አስፈላጊ አይደለም። ገና ባልደረሰ ትዝብት ውስጥ ወደቃችሁ። ጦርነት የለም። ቁጭ በሉ ቁጭ ቁጭ በሉና ሀገር መበጥበጡ ላይ እንደለመዳችሁ ቀጥሉ።
ሳሚ የለም እንዴ?
አለሁ አለሁኝ። የደረሰ አይ ጥሩ። እኔ እዚህ ጋር አጭር ስለሆነች ደቂቃዋ ብዙ ነገር ማለት አልቻልንም። 3 ቀን በመጀመሪያ ሁለት ነገሮችን clear ማድረግ እፈልጋለሁ። እንደ አማራ ወይም እንደገጠመን የህልውና ትግል ወይም ደግሞ አማራ ከሚያደርገው ህልውና ትግል አንጻር የአማራ ታሪካዊ ጠላቶችን ለይቶ ማወቅ አስፈላጊ ነው። አንደኛዋ ቁጥር አንድ ጠላታችን ህወሓት የምትባል ናት። ሁለተኛው ኦነግ ነው። ሶስተኛው አሁን ያለው ብልጽግና ነው። እነዚህ ጠላት እንደሆኑ መጀመሪያ መታወቅ አለበት። ከነዚህ አንደኛውን ከሶስቱ አንዱን ለማጥቃት ብሎ ከአንደኛው ወገን ጋር ትብብር ማድረግ ፈጽሞ ለአማራ ይጠቅማል ብዬ አላምንም። በዚህ ውስጥ እጄንም አላስገባም። ይህ clearly መታወቅ አለበት። መጀመሪያ ጠላትን መለየት አለብን። የገጠመን የህልውና ትግል ነው። በምናደርገው የህልውና ትግል እነዚህን ጠላትን መለየት እጅግ አስፈላጊ ነው ብዬ አምናለሁ። ከዛ ውጭ ኤርትራ ለአማራ ህዝብ እኔ ቀርቶ ለኢትዮጵያ ባለውለታ ናት ብዬ ነው ማምን እንደ ኢሳያስን ጨምሮ። እኔ ባልነበርኩበት ዘመን በታሪክ ያኔ ማኒፌስቶ ሲጻፍ ነበረ፣ እንደዚህ ነው፣ የአማራ ጠላት ነው፣ አይመለከተኝም። ለዛም አማራ ክልል መጥቶ በይፋ ይቅርታ excuse የጠየቀበት መረጃዎች አሉን። ያ ሁሉ ቀርቶ ኢትዮጵያን ከሀገር ከመፍረስ የታደገ ኢሳያስ አፈወርቂ ነው። እንደ ሀገርም አገሪቱን እየመራ ስለሆነ ለኤርትራ እኔ ከፍተኛ ክብር አለኝ፣ እውቅና እሰጣለሁ። ይሄ መታወቅ መቻል አለበት። ከዚያ በመቀጠል ግን እኔ አሁን ብዙዎቻችሁ እዚህ ጋር ስትናገሩ በግራም በቀኝም እየሰማው ነበረ። ትናንትናም ማይክ በሚባል ልጅ አንድ ኤርትራዊ ቤት እየሰማው ነበር በተባራሪ። እኔ እዚህ ጋር መናገር የምፈልገው ነገ በታሪክ ተጠያቂ መሆን አልፈልግም። ብዙ ነገሮች አሉ። I think የተጋሩ ሚዲያዎችን የምትከታተሉ አይመስለኝም። የትግራይ ሚዲያዎችን እነሱን ተከታተሉ። አሁን ያለበትን የኢትዮጵያ ፖለቲካ ወይም ደግሞ በሰሜኑ በኩል ያለው የአማራውን የራሳችን ነው የያዝነው ባለቤቶች ስለሆነ፣ especially ግን የኤርትራንና የትግራይን አጋርነትና አቋም፣ ወቅታዊ አቋም ማወቅ ከፈለጋችሁ የሁለቱን ሚዲያዎች መከታተል እጅግ በጣም አስፈላጊ ነው። እኔ እያስተረጎምኩ translate እያረኩ ሁሉ እሰማለሁ፣ ስለሚጠቅመኝ በጣም አስፈላጊ ነው ብዬ ስለማመን። ከአብይ አህመድ ጋር እኩል የምታገለው ህወሓት የሚባል ጠላት ትናንትና በጠለምት በኩል ትንኮሳ አድርጓል። እንቅልፍ የማይተኛ አማራን 50,000 አማራ በራያ በኩል ያፈናቀለ እጅግ በጣም አደገኛ ቡድን አለ። ይሄ ቡድን እንቅልፍ አይተኛም። እነ ዳኒ እስራኤል ወንድሜ ምናልባት I don't know እናንተን ሰምቻለሁ። እኔ በብዙ ነገር አሁን ባለው ትግል በምንደግፈው አደረጃጀት ውስጥም ተመሳሳይ ነን። አሁን በተናገራችሁት ውስጥ ግን ትኩረት ልታደርጉበት የሚገባ ነገር አለ ብዬ አስባለሁ። እኔ clearly መናገር የምፈልገው clearly የትግራይና የኤርትራን ሚዲያዎች ከሰማችሁ ቅድም ማሚ ያሰማው ነው። እኔ ከማሚ ጋር ነው የምጋራው። Clearly አብረው እንደሚሰሩ የሚያሳዩ ብዙ ማስረጃዎች አሉ። ህወሓትና ኤርትራውያን በአሁኑ ሰዓት አጋር እየሆኑ ነው። አጋር የሚሆኑ ለምንድን ነው የሚለው መጠየቅ መቻል አለብን። አሁን እናንተ ስትደግፉ አብይ ዋና ጠላታችን ነው፣ no question፣ ምንም ጥያቄ የለውም። ቅድም ተናግሬዋለሁ፣ ጠላትን ለይቻለሁ clear ለማድረግ። ነገር ግን መታወቅ ያለበት alliance ፋኖ ከሻቢያ ጋር ይፍጠር የምትሉ ሰዎች ህወሓት አብራ ብትኖርበትስ? ምናልባት አሁን ህወሓት ፋኖ ወይም ደግሞ ሻቢያ ሆኖ ወደ 4 ኪሎ ይገስግስ ቢባል ይሄን ትግል ትጋራላችሁ? እኔ አልጋራውም። እንደ ሳሙኤል በተአምር በተአምር ማለት ነው ህወሓት ጋር የሚደረግን አጋርነት እኔ አልደግፍም በፍጹም። እናንተ የምትሉትን ብዙዎቻችሁ ነው አሁን ሰምቻለሁ። እዚህ በሀሳብ በብዙ ነገር የምንለያችሁ ወንድሞች እህቶችን ፍጹም እኔ በጣም በሚገርመኝ ሁኔታ እንዲሁም ከምጠብቃችሁ opposite ሆናችሁ ያገኛችሁ ሰዎች አላችሁ። ምክንያቱም ይላሉ ከምላችሁ በተቃራኒ ማለት ነው። ነገር ግን ነገ ፊት ለፊት አይናችን እያየ ህወሓትና ሻቢያ በጋራ ገጥመው ቢመጡ ምን ልትሉ ነው ነው? ይሄን ነገር እኔ ከኤርትራውያን ግልጽ የሆነ ከህወሓት ጋር ያላቸውን ግንኙነት ፍጹም ከህወሓት ጋር እንደማይሰሩ ካላገኘሁ እኔ ፋኖ ከሻቢያ ጋር ይስራም አልልም። ከየትኛውም በኩል የአማራ ህዝብ ትግል እኔ በራሱ ቁሞ stand አድርጎ ይሄን ገዳይ ስርዓት አብይ አህመድን ይታገል እንጂ ከሻቢያ ጋርም ከማንም ጋር ይግጠም እኔ ብዬ አላምንም። ይሄ የኔ እምነት ነው። ምክንያቱም ስለማይጠቅመን ማለት ነው። ከሻቢያ እንፈልጋለን፣ ከኤርትራውያን እንፈልጋለን። ከህወሓት ጋር ምንም አጋርነት እንደሌላቸው አመሰግናለሁ።
እሺ፣ thank you ለተሰጠኝ እድል አመሰግናለሁ። አሁን ወንድሜ ሳሚ ከተናገረው ላይ ነው የምነሳው። ያው ቅድም ማሜ ያሰማን እንግዲህ የጋዜጠኛ ቴድሮስ ነው። ቴድሮስ ደግሞ የጊዜያዊ አስተዳደሩ ደጋፊ ነው። So ብዙ ጊዜ ቴድሮስ እንግዲህ ያው እነ ጸረ ደብረ ጽዮን ነው። So እኔ ግን የእሱን reference አልቀበሉም። ከእሱ reference ይልቅ ቀሪውን 3 ደቂቃ እንግዲህ የማን ነው የመራሹ የብልጽግና ደጋፊ የአያና የስራ ባልደረባ የሆነውን ማን ነው ጋዜጠኛውን ኤርሚያስ ለገሰን እንግዲህ ከኢሳያስ አፈወርቂ፣ ፕሬዚደንት ኢሳያስ አፈወርቂ interview ካደረጉ በኋላ በሱ ትንታኔና ትርጉም ያመጣዋልና ኢሳያስ አፈወርቂ ያላቸውን አስተያየት በ TPLF ላይ በደንብ አድርገው እንግዲህ ራሱ የብልጽግናው ደጋፊ የአያናን ብዙ ጊዜ በሚዲያው ላይ የሚጋብዘውና ከራሱ አንደበት እንስማው።
የት ነው የሚቀዳው? ማን ነው ባለቤቱ? በኢሳያስ እምነት፣ በኢሳያስ አስተሳሰብ ህወሓትና ህወሓት ናቸው። ህወሓት፣ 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 ህወሓት dot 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 infinity። ለምንድን ነው ህወሓት፣ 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 ህወሓት infinity የሚሆነው? አንደኛ የህገ መንግስቱ ባለቤት ህወሓት፣ ሁለተኛ የውጭ ኃይሎች ተላላኪ ህወሓት ነው ብሎ ያምናል ኢሳያስ አፈወርቂ። እነሱ የውጭ ተላላኪ ናቸው ብሎ ነው የሚያምነው። የአሜሪካ በአብዛኛው የአሜሪካ ተላላኪ ናቸው ብሎ ነው የሚፈርጃቸው። ሶስተኛ የኢትዮ ኤርትራ ጦርነት መንስኤ ህወሓት ነው ብሎ ያምናል ኢሳያስ። አራተኛ የኢትዮጵያ ከጎረቤቷ ጋር ሰላም ያጣቸው በህወሓት ምክንያት ነው ብሎ ያምናል። አምስተኛ
የትኛው ህወሓት ነው ጥያቄው? የትኛው
የመነሻው ህወሓት ነው ብሎ ያምናል።
አታቋርጥ፣ በሰዓት ታወራለህ። አታቋርጥ።
አላቋርጥም፣ ግን አንድ ህወሓት እንዳለ ነው የሚያወራው።
ስምምነት መስተጓጎል ብቸኛ ምክንያት
አታቋርጥ፣ በሰዓት ታወራለህ። ደቂቃን አትበክንብኝ።
ችግር መሰረታዊ መነሻው ህወሓት ነው ብሎ ያምናል ህገ መንግስቱ ስለሆነ። ስድስተኛ ለአልጀርሱ ስምምነት መስተጓጎል ብቸኛ ምክንያት ህወሓት ነው ብሎ ያምናል። ሰባተኛ የትግራይ ጦርነት መንስኤ even ኤርትራም ወደ ጦርነቱ የገባችው የቅርቡ ጦርነት ህወሓት ነው ብሎ ያምናል መንስኤ ብሎ። ስምንተኛ የኢትዮጵያ ለውጥ የተቀለበሰው ወይም ለውጡን አልቀበልም ያለው ህወሓት ነው ብሎ ያምናል። እነዚህ በሙሉ ቃለ መጠይቅ ውስጥ የምታገኙ
ይሄ ነው የፕሬዚደንት ኢሳያስ አፈወርቂ stand በ9 ነጥብ። እንግዲህ ፕሬዚደንት ኢሳያስ ያለውን ንቀትና ጥላቻ አሳይቷል። ከመጀመሪያው ያደርግላችሁ። ይህን ደግሞ በዚህ ሊጨርሰው ለመድገም።
የፕሬዝደንት ኢሳያስ አፈወርቂን ቂመኝነት ነው ያየሁት። ሁለተኛ በጣም በጣም ቂመኛ ነው።
ቅድም አሰምተናል እኮ እሱን።
አይመለከትም። ደቂቃዬ ነው፣ የፈለግኩትን ነው የማሰማው።
በህወሓት ላይ ያሳደረው ቂም እስከ ህይወቱ ፍጻሜ ድረስ የሚለቀው አይመስለኝም። በኢሳያስ ግንባር ላይ የተጻፈው ለህወሓት ያለው ጥላ በኋላም ይዞት የሚሄድ ነው። እኔ ወደ ጋኔንም ከገባ ሃይማኖት ማንሳት አልፈልግም፣ ግን ወደ የትኛውም ይግባ፣ ወደ የትኛውም ይግባ፣ ይሄንን ህመም ግን ይዞት ይሄዳል። የህወሓት ሰዎች አንዳንዶቹ ሁሉም እንዳሽቃበጡት ኢሳያስ እግር ስር እንውደቅ፣ ጫማህን እንላስ እንዳሉት አይነት ሰው አይደለም። በጣም ይንቃቸዋል ማለት ነው። አሁን የገባኝ ነገር የንቀቱ ጥግና የጥላቻው ጥግ ነው የገባኝ።
ይሄ ነው እንግዲህ። ይሄ እንግዲህ ያው ኤርሚያስ ለገሰ በጣም ሻዕቢያን የሚንቅ፣ ሻዕቢያን የሚጠላ፣ ከአያና ጋር ተመሳሳይ stand ና አቋም ያለው የብልጽግና pro ብልጽግና የሆነ ሰውዬ ነው። ምንም ለሻዕቢያ ለወያኔ ብሎ የሚደብቅ ነገር የለም። Factor ኡን ያስቀመጠው ይሄ ፕሬዚደንት ኢሳያስ አፈወርቂ ከ interview ኣቸው ማግስት ነው። እዚህ ጋር ሰዎች እያመጡ ፕሬዚደንት ኢሳያስ በመረጃ ደረጃ ነው እንጂ የሚመጣው በ fact ና በማስረጃ ይመጣል። ከዛ በኋላ ወደፊት እንግዲህ fact ና ማስረጃ ሲመጡ ሻዕቢያና እንግዲህ ኢሳያስ የሚሰሩበት መንገድ ካለ እኔ አላምንም። ምክንያቱም የ communication ሚኒስተሩ እዚህ ጀርመን በመጣ ጊዜ ቪዲዮ አለኝ። እሱ የገባበት ስብሰባ ተሳትፌ ነበረ። መቃብር ቆፍረን ያስገባነውን TPLF ከመቃብር ውስጥ ድጋሚ አናወጣውም ሲል ቅጁ አለኝ። ሁለተኛ ዙር ካስፈለገ
ከሻዕቢያ ኮንፈረንስ ጋር አብረህ ተሳትፈሃል?
ምን ችግር አለ?
እንደዛ ነው የምትለው?
አዎ፣ ገብቼ ተሳትፌያለሁ፣ ሰምቻቸዋለሁ። አዎ፣ ችግር አለው?
ጥሩ ነው፣ ጥሩ ነው። እሺ።
So ይሄ ነው። አዎ። ስለዚህ TPLF እንግዲህ ከሻዕቢያ ጋር ይሰራል የሚለው ነገር ፉርሽክ ነው እዚህ ጋር የሚሆነው። ስለዚህ ማሜ መረጃ ነው ያለ አንተ፣ መረጃ ደግሞ fact ሊሆን አይችልም። አመሰግናለሁ።
እንኳን በሰላም አብጻ፣ እንኳን አብጻ ከወዲ።
Okay፣ እንዴት ናችሁ?
ተበልተናል ዘንድሮ።
ብዙ ነገሮች ሲነገሩ ነበር እዚህ ላይ፣ የሚገርሙ ነገሮች፣ በተለይ ባንዳ ባንዳ የሚል ጆሮ የሚያደነቁር ጩኸት የሚያሰማው አካል ኢትዮጵያዊ ነው ወይ ነው። እኛ ባንዳ እኮ ለመሆን ቢያንስ ኢትዮጵያዊ ነህ። ኢትዮጵያዊ ሆነ አገርን ክዳል for whatever reason። እኛ የኦሮሞ ብሔርተኞች መጀመሪያ እኛ ኢትዮጵያዊነታችሁን አልተቀበልንም። I think ይሄ ሁሉም ሰው ሊረዳው የሚገባው ነገር ነው። ለ400 500 ዓመት የኢትዮጵያን ብሔረ መንግስትና ሀገረ መንግስት ስታጠፉ፣ ስትወጉ፣ ዘር ስታጠፉ ነው የከረማችሁት። ይህን መጽሐፍት የሚናገሩት ነው። So ዛሬ የአማራን ልጆች ወይ የጉራጌን ወይ ደግሞ ማን ነው የተለያዩ ኢትዮጵያውያንን ባንዳ ብላችሁ የመክሰስ ሞራል ያላችሁ አይመስለኝም። So እናንተ ናችሁ ኢትዮጵያዊንን የምትሉት፣ እኛ አልተስማማንም በኢትዮጵያዊነታችሁ። So እዛ ላይ ይሄ take to the bank፣ ወደ ባንክ
ከይቅርታ ጋር ማንን ወክለ ነው እኛ የምትለው?
ያው በቃ እኛ እኔ ራሴን እና ብዙ ያላቸው ብዙ ሰዎች አሉ።
እኔ ላውራ፣ እኔ
ለማንኛውም እኔ ሀሳቤን ልጨርስ። ብዙ ሰዎች በኦሮሞ ኢትዮጵያዊነት አይስማሙ።
እኔና መሰሎቼ
አንተ ልትስማማ ትችላለህ፣ ችግር የለውም። እኔ ልጨርስ። So ባንዳ ለማለት ሞራል ያለው አይመስለኝም የኦሮሞ ብሔርተኛ። ምክንያቱም ወራሪ ነው የሚል ነገር ነው እኛ በደንብ አስምረን አሸዋ ላይ አስምረን የምንንቀሳቀሰው፣ ወራሪ እንጂ ባለ ሀገር አይደለም፣ የሀገሩ ባለቤት አይደለም ብለን ነው የምንለው። So ምንድን ነው አሁን ከኤርትራ ጋር የኢትዮጵያ ሀገረ መንግስት state ኡ by the way ይሄ አማራንን የአማራ ብሔርተኛ ነን ለሚሉትም ስለሚመለከት እነሱም ቢያዳምጡ ደስ ይለኛል። So Somalization ውስጥ ነው ያላችሁት። Balkanize ም አታደርጉም። የአማራ ሀገርም አይመሰረትም፣ የኦሮሞ ሀገርም አይመሰረትም። So there is no balkanization። Probably balkanization ን ተስፋ አድርጋችሁ እንደምትንቀሳቀሱ አስባለሁ። I'm sure ትንሽ ያነበባችሁ ኢትዮጵያ የሚለው ነገር dead end መሆኑን፣ ከዚህ በኋላ ኢትዮጵያ የሚባል ነገር እንደማይኖር ትገነዘባላችሁ። ተስፋችሁ ሀገር የኦሮሚያ ሀገር፣ የአማራ የምናምን ነው። እኔ ደግሞ ባለኝ መረጃ በጎበዝ አለቃ ትመራለህ፣ collapse አድርገህ እንደ ሶማሊያ ትሆናለህ እንጂ balkanized የመሆን እድል የለህም። ምክንያቱም አማራ የሚባል ኦሮሞ የሚባል ታሪካዊ መሰረት ያለው polity ስላልነበረ ማለት ነው። So ይህን በደንብ ያዙት። በአንጻሩ ግን ከአስመራ በኩል የሚመጣው ኃይል ግን yes, closed society ነው፣ open society አይደለም። ነገር ግን መሰረታዊ በሆነ በ honor culture አምኖ፣ መሪውን አክብሮ፣ በመሪውና በሀገሩ ተማምኖ ሀገራዊ አንድነት አለው። ኤርትራዊ የሚል ማንነት ፈጥሮ በሀገሩ ተስፋ እያደረገ እየተማመነ በአንድነት ይሰራል። ብሔር ብሔረሰብ ምናምን የሚል ተረት ተረት ምናምን የለም እዛ። አሁን እንደውም እነሱ political map ኡን እያሰፉ ትግራይንም ጎንደርንም ሌላውንም ወደዛ polity nationalist በሆነ እሳቤ ኤርትራዊነትን እየገነቡ፣ ይሄ ደግሞ መሰረታዊ ነው። የእኛ ሀገር ላይ ጥሩ ተሰርቶ ነበር። በአማራነት ዙሪያ ኢትዮጵያዊነት ተገንብቶ ነበር። በተለይ የኦሮሞ ብሔርተኛ ያው ለሀገሩ ወራሪም ስለሆነ ምንም አይነት sense of belongingness ስለሌለው እያፈረሰው ነው። So it's unfortunate። ያው ደስ እያለኝ አይደለም ይሄን የምናገረው። ከዚህ በኋላ ኢትዮጵያዊነት ይኖራል ብዬ አላስብም። As long as ይሄ እነዚህ entity ዎች ኦሮሞ፣ አማራ የሚባል ታጥቆ እርስ በርሱ የሚገዳደል እስካለ ድረስ ማህበራዊ ረፍት ኑሮት ሊሰራ የሚችል state ይኖራል ብዬ አላስብም። ሸዋ፣ አዲስ አበባ አካባቢ maybe። በዛኛው በኩል ያለው ግን ከአስመራ እጁን እያሰፋ political map ኡን more expand እያደረገ የሚመጣ ከሳውዲ አረቢያ ጋር ሆኖ በ UAE የሚመራውን coalition የማሸነፍ እድል አለው። በተለይ ከትራምፕ መምጣት ጋር ተያይዞ፣ ምክንያቱም ትራምፕ ደግሞ ሳውዲ አረቢያን ከእስራኤል ጋር normalize ማድረግ ይፈልጋል። ስለዚህ በዛ መንገድ Nobel Peace Prize ማግኘት ስለፈለገ እነዚህ ሀያላን ሀገሮች እጃቸውን አስገብተው ኤርትራን የመደገፍ እድል አላቸው። ሰውየው ደግሞ ቅቡልነት አለው በፖለቲካው፣ በዚህ በ subversive statecraft በጣም ልምድ ያለው ነው። So ይሄን map በቀላሉ redraw የሚያደርግ ይመስለኛል። So 120 ሚሊዮን ነኝ፣ አንተ ስጋ አትበላም፣ ባህር ውስጥ ከታለው፣ እሬቻን አዲስ አበባ ላይ እንዳከበር ነው ቀይ ባህር ላይ አከብራለሁ። መጀመሪያ አዲስ አበባ ላይ ማክበርህንም እኮ አልተስማማንም። ቅራኔ ያለን እኮ so እንኳን ቀይ ባህር ላይ ልታከብር ማለት ነው። So ይሄ የአማራ ወይ የሌላው ጉዳይ አይደለም። እንዳልኩ ኢትዮጵያ የለችም። So የኦሮሞ versus የአቢሲኒያ ወይም የኤርትራ ጉዳይ ነው የሚሆነው። So ኦሮሞ፣ የኦሮሞ ብሔርተኛ ራስን ችለህ ግጠም፣ ሌላውን ባንዳ አትበል። እንኳን ባንዳ ብለህ ሌሎቹን ለመክሰስ ኢትዮጵያዊነትህ ላይ consensus የለም። እኛ እኮ ኢትዮጵያዊነትን አልተቀበልንም። ትግሉ ምን ይመስልሃል? አልተቀበልንም ኢትዮጵያዊነትህን። ስለዚህ ራስን ቻል፣ ግጠም፣ ራስን ችለህ እዚህ መተህ ሰውን መክሰስ ምናምን የሚያዋጣህ አይመስለኝም። Already በ genocide ነው እየተከሰስክ ያለኸው። Already በሀገር ማፍረስ ነው እየተከሰስክ ያለኸው። አሁን ደግሞ diplomatic ኪሳራ ሶማሌላንድ ላይ ገጥሞ ሌላ diplomatic ኪሳራም እየገጠመ ነው። ራስን ቻል ኦሮሞ እያለ ነው። Thank you።
ኦ፣ እኔ ነኝ። Okay እሺ።
እኔ ነኝ።
አእምሮ ጠፍቷል። አንቺ ነሽ።
ማሜ እ?
Okay፣ እሰማለሁ። የኔ ነው ተራው አይደለ?
እሺ ግን ደቂቃውን አንሳው።
ማሜ
ያንተ ነው። አዲስ ታይምስ አዲስ ታይምስ
ቆይ ቆይ አዲስ ታይምስ እንዲያወራና ከዛ እንደገና ይጀምራል። ቆይ አንዴ።
Okay ማሜ ይሰማል።
አላወራም።
ደቂቃ በጣም ትንሽ ነው
አዲስ አላወራም። አዲስ አላወራም።
Okay
አዲስ ያወራና 5 ደቂቃ ከዛ በኋላ እንደገና አስጀምረዋለሁ።
እኮ ግን 5 ደቂቃውን አንሳው።
እንዳይላል ይኸውልህ፣ አብይ አህመድ በአብይ አህመድ ኢትዮጵያ ቀኝ ገዝታናለች የሚል በኦሮመኛ ንግግር አለው። ምኒልክ ቀኝ ገዢው ምኒልክ እያለ ነው የሚናገረው። ኦሮሞን ከአዲስ አበባ አባሮ የሚል ፖለቲካ ነው የሚሰራው። ዘረኛ ነው፣ ፋሽስት ነው፣ በኢትዮጵያዊነት አያምንም። አንተ የምትደግፈው መንግስት ማለት ነው። ጀዋር መሐመድ ኢትዮጵያ of ኦሮሚያ ብሎ በኦሮሞ ፖለቲካ ውስጥ ኢትዮጵያዊነትን ወደ ኢትዮጵያዊነት እንደወረረው አድርጎ ሲሰብክ ነበረ። የኦሮሞ ፖለቲካ እኔ ህዝቡን አልልም፣ ኦሮሞ ኢትዮጵያዊ ነው። ይሄ ወንድማችን ቹቹ የተናገረው በጣም አውግዘዋለሁ። ጽዩፍ ነው። ኦሮሞ ኢትዮጵያዊ ነው። የኦሮሞ ፖለቲካ ግን በአብዛኛው ጸረ ኢትዮጵያ ነው፣ ዘረኛ ነው። ኢትዮጵያን አይቀበልም። ኢትዮጵያ ወራኛለች ይላል። ከአዲስ አበባ አፈናቅላኛለች ይላል። ነፍጠኛ እያለ አማራን ይወቅሳል። እንደዚህ አይነት ፖለቲካ ለ100 ዓመት አራምዷል፣ ለ60 ዓመት አራምዷል የኦሮሞ ፖለቲካ። ስለዚህ በኦሮሞ ፖለቲካ ውስጥ ባንዳ ለማለት እንጥፍጣፊ ሞራል የለውም። የኦሮሞ ፖለቲካ ፖለቲከኛ አያናን ጨምሮ ሌላውን ባንዳ ለማለት ማለት ነው። ለግብፅ ሲገረድ የነበረ ግብፅ አደባባይ ላይ እኮ ጀዋር መሐመድ እኮ speech ሲያደርግ ነበረ። የግብፅ ባንዲራ ለብሶ ኦነግና ግብፅ አንድ ላይ ባንዲራ ይዘው ኢትዮጵያን ስለማፍረስ ሲያወሩ ነበር። የዛሬ 6 ዓመት 7 ዓመት እናውቃለን። አብይ አህመድ የኢሳያስን ቀለበት አስገብቶ እንደ ሴት ልጅ engage እንዳደረገ ሰው እግሩ ላይ ወድቆ ኢሱ ኢሱ ሲል የነበረ ነው። ስለዚህ የ sovereignty ው እንጥፍጣፊ ሞራል የላችሁም ስለ sovereignty ለማውራት። ሌሎቻችሁ ይሄ ለማጭበርበር የብልጽግና ገረድ ለመሆን የምትሞክሩ ሰዎች sovereignty ኢትዮጵያ ኢትዮጵያ የምትሉት ምንድን ነው? Sovereignty ማለት እኮ የአንድን nation የአንድን ሀገር ማን ነው interest ማስጠበቅ ነው። የአንድን ሀገር የኢኮኖሚ፣ የ military እና culture የሆነውን interest ማስጠበቅ sovereignty ይሄ ነው። ወይንም territorial የሆነን integrity መጠበቅ ነው። አብይ አህመድ ሱዳንን ግባና 150 ኪሎ ሜትር ውሰድ፣ እኔ ከወያኔ ጋር ስለምዋጋ ያለ ሰው ነው። ይሄ ይታወቃል። ሱዳን የገባችው እኮ በአብይ አህመድ ፈቃድ ነው። ይሄንን እናውቃለን። ስለዚህ ሀገር እየቆራረጠ ሲሸጥ የነበረ እንዴ ምንድን ነው የምናወራው? የደቡብ ሱዳን እኮ ገብተው በጋምቤላ በኩል መሬት ይወስዳሉ፣ resource ያወጣሉ። ይሄ የምናውቀው ነው። እንደዚህ እንደ አብይ አህመድ እንደ ብልጽግና ኢትዮጵያ ይኸውላችሁ ወያኔ የሚባለው ዘረኛ ቡድን ከነ ህገ መንግስቱ 4 ኪሎ ሲገባ በዚህ በአብይ ደረጃ የኢትዮጵያ interest የኢትዮጵያ sovereignty ተዋርዶ አያውቅም። በወያኔ ጊዜ እንኳን ኢትዮጵያን እየጠላ 4 ኪሎ የገባው ወያኔ እንኳን በተሻለ ሁኔታ የኢትዮጵያን interest አስጠብቋል። ምንድን ነው አሰብን ለወያኔ ለሻቢያ ከመስጠቱ በዘለለ በብዙ ነገር የኢትዮጵያን interest አስጠብቋል፣ including አባይን ጨምሮ ማለት ነው። ስለዚህ ይሄ ያለው ዘረኛው የብልጽግና ቡድን ስለ national interest ማውራት አይችልም። እህታችን የአማራን genocide የካድኩትኝ አሻራ ሚዲያ fake news ስላወጣ ነው የሚል በጣም አጸያፊ ንግግር ተናግራለች። ይኸውልሽ genocide ማለት ሰው በማንነቱ ተመርጦ ሲገደል ሲፈናቀል በማንነቱ አማራ በማንነቱ ተገሏል ብዬ አምናለሁ አልሽ። ምን ማለት ነው ካዲያ? በማንነቱ የተገደለው ደግሞ አማራ ላለፉት 30 ዓመት ነው። ይሄ ያለፉት 6 ዓመቱን ብቻ ሳንቆጥር ላለፉት 30 ዓመት 60 30 ዓመት እንደው ደርግ ማን ነው ወይ ደርግ ከመውደቁ ጀምሮ አማራ ሲገደል ሲጨፈጨፍ ነው የኖረው። ስለዚህ በማንነቱ ተመርጦ ከቦታ ይፈናቀላል፣ ከኦሮሚያ ይፈናቀላል፣ ከደቡብ ይፈናቀላል፣ በ mass ይገደላል፣ ቤቱ ይቃጠላል፣ ሀብት ንብረቱ ይወድማል። Genocide ማለት ትርጉሙ እሱ ነው እህቴ። እና የአማራን በማንነቱ መገደሉን አምናለሁ፣ ግን genocide አልተፈጸመበትም clash ያደርጋል። እና ይሄ አለማወቅ ነው፣ ክህደትም ጭምር ነው፣ አጸያፊ ነገር ነው። ይህንን ብታስተካክዪው ጥሩ ነው። ከዛ በተረፈ አያና ወንድሜ ስለ sovereignty ስለ ኢትዮጵያዊነት የማውራት እንጥፍጣፊ ሞራል የለህም። ጨፍጫፊውና ዘረኛ ቡድን አማራን በሚሊዮን ከወለጋ ስላፈናቀለ፣ ሌሎች ኢትዮጵያኖችን ከአዲስ አበባ አውሩ እንደ ቆሻሻ ጠርጎ ወደ ዳር ስለጣለ፣ የአንድ ቡድን የኢኮኖሚና ፖለቲካ የበላይነት ለማምጣት ስለሚሰራ፣ ጨቋኝ ዘረኛ ስለሆነ ያ ዘረኝነት ተስማምቶኛል። ያ ጨፍጫፊ ይሄ ጨፍጫፊ መንግስት እኔ የምጠላውን አማራን እያፈናቀለ ነው፣ እየገደለ ነው፣ የበላይነት አምጥቶልኛል ብለህ ነው የምትደግፈው። ሌላ ነገር የለውም። ምንም ነገር የለውም። ኢትዮጵያ ኢትዮጵያ አትበል፣ አታላዝን። ኢትዮጵያዊነት የሚገለጸው የኢትዮጵያ ሕዝብ መብት ውስጥ አማራ ምንድን ነው እኮ 4 ሚሊዮን አማራ እኮ ትምህርት ቤት የለም። ህጻናቶች sovereignty ምንድን ነው የምታወራው እህታችን? Sovereignty ምንድን ነው ለአንቺ? Sovereignty ማለት የህዝብ ደህንነቱ ሲጠበቅ፣ ህዝብ በሀገር ውስጥ ተከብሮ ሲኖር፣ የመማር መብቱ ሲከበር፣ የኢኮኖሚ ሀብት የማፍራት መብቱ ሲከበር፣ ወጥቶ መግባት ሲችል፣ የሀገር ባለቤት ሲሆን፣ እኩል በሀገሩ አንዱ ሎሌ፣ አንዱ ገዢ፣ አንዱ ተረኛ፣ ሌላው ደግሞ ባሪያ የማይሆንበት ሀገር ስንፈጥር የዛኔ sovereignty ያለን እንላለን። Sovereignty ያችንን ካጣን ቆየን። የልደቱ አያሌው ተውት እኮ፣ ይሄ በህዝብ ደረጃ የሚደርሰውን እልቂት ተውት። እንደ ግለሰብ sovereignty የለንም። ሀገር ባለቤትነት ተነጥቀናል። ልደቱ አያሌው ፖለቲከኛ ነው። እኔ ለልደቱ አይደለም ጥብቅና የምቆመው፣ ግን እሱ ላይ የተፈጸመው ነገር የዜግነት መብቱን የሀገር ባለቤትነቱን ነው የገፈፉት። ሀገር እንዳይገባ ፓስፖርት ያለው፣ የኢትዮጵያ ፓስፖርት ያለው ሰው ሀገር እንዳይገባ ከተከለከለ forget it። ሀገር የለኝም እኔ። አሁን ባለው የብልጽግና መንግስት ሀገር የለኝም። ሀገር አልባ ተደርጌያለሁ። አማራ ሀገር የለውም። ኢትዮጵያዊ ሀገር የለውም። አዲስ አበባ ህዝብ ሀገር የለውም። ስለምን ሀገር ነው የምታወሩት? የትኛው ሀገር ነው የምታወሩት? ሀገር የለንም። ሀገራችንን ተነጥቀናል። ሀገራችንን reclaim ነው የምናደርገው። ሀገራችንን ከጨፍጫፊ እጅ መንጠቅ ነው የምንፈልገው። ይሄን ደግሞ ለማድረግ አይደለም ከሻቢያ፣ እኔ ከወያኔም ጭምር ከተነጋገሩና የእኛን interest እስካልተጋፉ ድረስ I don't give a damn። ወያኔ ሆነ ሰይጣን ሆነ ብልጽግና ማነው ሻቢያ ሆነ I don't care። እኛን በሚጠቅም መንገድ
መጨረሻ ላይ ያወራችው ነጭ ወረቀት ከአማራም በላይ አማራ ነኝ የምትጫወተው ነገር በጣም ነው የሚያስቀኝ። የአማራ interest እንኳን እንደ አማራ ሲጠይቅ offend የሚያደርጋት ማለት ነው። እና ነጭ ወረቀት ነሽ፣ ስለ ፖለቲካ ብዙም ስለማታውቂ ብትለፈልፊ ብትጮሂ ምንም አይደን። የሻቢያ interest ኤርትራ የምትፈልገው አብይን ሳይሆን ኢትዮጵያን ነው። ኢትዮጵያን በእጇ መዳፍ ቁጥጥር ስር ማድረግ ነው። አንተን ተጠቅማ እንዳንተ አይነት ነጭ ወረቀቶችን ተጠቅመው basically interest ኣቸውን ለማሳካት እየሰገዱልህ ሊኖሩ ይችላሉ፣ ሊከፍሉ ይችላሉ፣ ብዙ ነገር ሊያደርጉልህ ይችላሉ። እና ምንም አይደንቀኝም ለአንተ አይነት ነጭ ወረቀት አቃቂ ዘራፍ ስትል ማየት ማለት ነው። እና ቅድምም ነግረውሃል። ከሱማሌም ጋር ቆማለሁ፣ ከሱማሌ ጋር አልቆምም፣ ከአብይ ጋርም ቢሆን እቆማለሁ ያልክ ሰው ነህ እና national interest ሲባል ምናምን ብለህ አቃቂ ዘራፍ የምትል ሰው ነህ እና እዚህ ላይ ቦፍ ቦፍ ስትል ለእኔ በጣም ነው የሚያስቀኝ። በጣም በ pride ኤ እኔ አማራን የማውቀው seriously one thing about us ምን መቼም ዛሬም ነገም በሚቀጥለው ምንም ቢሆን የማልለውጠው ነገር ቢኖር ውስጣችን ያለው pride ነው። እና እባክህ ተረጋጋ። ብዙ ቡር ቡር ማለት 80%ቱን ካወራው conversation ስለ እኔና ስለ አያና ካወራ already ተሸንፈሃል። Simple as that፣ የለህም ማለት ነው። ፖለቲካው ላይ ራስ ላይ የራስ ጎል የራስ interest ላይ focus ብታደርግ ጥሩ ነው ብዬ ነው ማምነው። አንዳንድ ወንድሞቼ በጣም ግራ እየገባኝ ነው የሰሞኑን ግልጽ ባህሪያችሁ። ትላንትና numbers is illusion የሚባል ነገር publicly ተናግራችኋል። ዛሬ ደግሞ ፖለቲካ is about ally እናንተ ነው እያላችሁ ነው። አረ በፈጠራችሁ basically interest ሳይኖር ማንም ally አብሮ ሊሰራ አይችልም። እኔ ግራ ነው የሚገባኝ ምን ለማድረግ ይሄን ያህል በሚል ተከታይ የሚሉ ተከታዮች እንዳሉ ይገባኛል። ግን እነሱን please ለማድረግ እስካሁን የሄዳችሁበት ርቀት የትም አላደረሳችሁ እና please ጭንቅላቱ እንዳላችሁ ይገባኛል። Use your brain በተቻለ መጠን ለማለት ነው። መንጋው ማሳመን doesn't mean reality ውን at least enough elite ደረጃ ያሉትን የሚዋጓችሁን ሰዎች ማሳመን ትችላላችሁ ማለት አይደለም። Without that help ራሱ ምንም ነገር ማድረግ ስለማትችሉ ማለት ነው። እና ግራ ነው የሚገባኝ። ስለ ኦሮሞ ወንድም እህቶቻችን እዚህ ላይ በጣም መጥፎ ቆሻሻ የሆኑ ሰዎች የሚናገሩት ነገር አለ።
አንተ አማራ ህዝብ ላይ በምትዝትበት ጊዜ፣ አማራ ህዝብን እጨርሳለሁ ለጥፋለሁ ብለህ በየወሩ በየእንትኑ ስታሳደድ በነበረበት ጊዜ ላይ፣ አማራ በሚጨፈጨፍበት ጊዜ ላይ ልንገርህ፣ የኦሮሞ ልጆች የአማራ ልጆችን ደብቀው እነሱ የሞቱ እንዳሉ እኔ እመሰክራለሁ። ያንተ ፖለቲካ ኦሮሞን እና አማራ ማባላት ጨዋታ ላይ ስላለ ማለት ነው። የኦሮሞ ህዝብ ኢትዮጵያን አይወድም ብለህ ካሰብክ ኢትዮጵያን በጣም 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 የሚወዱ አሉ። Of course አሉ። ያንን reality መካድ ደግሞ በጣም እንትን ነው። እነሱ completely ኢትዮጵያን ጠልተው ቢሆን ኖሮ in reality መሬት ላይ ያለው reality completely different ይሆን ነበር። I guarantee you። እና ብዙ በአንተ ደግሞ አያምርም። በእውነት ነው የምልህ። አንተ በየወሩ በየ mental አትችልም። It's impossible። ኢትዮጵያን የኢትዮጵያ የእኛም እንደሆነች የእነሱም እንደሆነች በግልጹ ልነግረው ለመሆን እየተጣጣርክ ያለ ሰው ነህ እና በተቻለ መጠን ከዚህ አይነት ቆሻሻ ፖለቲካ ብትወጣ በጣም ደስ ይለኛል። እዚህ ጋር ያለው ደግሞ አንድ እስራኤላዊ ወንድማችን day and night ሬዲዮ record በማድረግ እነ record ያሰማውን ሰውዬ እንደ proof አይነት ነገር የምትጠቀምበት ነገር ግራ ነው የሚገባኝ። ፖለቲካ ማንኛችንም ሊቀያየር ይችላል። Is based on country interest፣ በኢትዮጵያ interest ድረስ እስከሆነ ድረስ ምንም ማለት አይደለም። አሁን እኔ በዛ ሰውዬ ያለኝ አመለካከት completely different ነው። አላምነውም። Interest ኡ ሊለወጥ ይችላል። ከተለወጠ thank God ብዬ ነው ማየው። Proof ስታደርግ ግን እንደዚህ አይነት አለ ምናምን ነገር at least የምታሰማውን ነገር እንኳን ደጋግመህ ከሰማኸውና understand ካረከው በኋላ ይሻላል ብዬ ነው ማምነው። ሌላው እኔ እስቲ ለህዝቡ አሁንም እዚሁ ላይ እስቲ እንደው የመጨረሻ ጥያቄ፣ ሰዓቴ ከማለቁ በፊት መጨረሻ ላይ የሆነ ጥያቄ ጠይቃለሁ። የዮሪን እናንተ በምትሉት ኃይል ላይ 4 ኪሎ ላይ ከገባችሁ የአሰብን ጥያቄ አትጠይቁም ወይ? የ port ጥያቄ ምንም አይኖራችሁም ወይ? እና ያንን ብትመልስልን ደስ ይለናል። Still የአማራ interest interest እያልክ ከምታልፈው የአማራ interest ን genocide ስላለብን አናስብም ምናምን ብለህ ህዝብን ከምታታልለው at least file ያደረጋችሁትን paper በጠቅላላ State Department፣ UN፣ anything በእናንተ organization ኖች በተለይ ፋይል ያደረጋችሁትን paper አሳዩ። ሌላውን ለመውቀስ እናንተን ለማለት እላለው። ሌላ ያልተናገር ኢትዮጵያን control ማድረግ ነው። አብይን አይደለም የሚፈሩት፣ የሚፈሩት ኢትዮጵያን ነው። ኢትዮጵያ dominate ካረገችን ትውጥናለች ብለው ነው እንትን የሚሉት። ኢትዮጵያ ላይ anybody በየአካባቢው እየተሯሯጠ ያለው የኢትዮጵያን ከኢትዮጵያ ላይ ድርሻውን ለማግኘት እየተጠራ ላይ ያለው ኢትዮጵያ rise እያደረገች ስለሆነ ነው። ወደዳችሁም ጠላችሁም ያን reality እያነቃችሁትም በሆነ ትውጣታላችሁ ብዬ ነው ማምነው። Reality መሬት ላይ ያለው ነገር completely ሲቀያየር እርግጠኛ ነኝ time ኡ ደርሶ ሲፈነዳ ያ ነገር በግልጹ ታምናላችሁ ብዬ ነው ማምነው። አሁን ለጊዜው እየተፋፈርን እያየንም እንዳላየን ነገር ብዙ እንደምንጫወት ማለት ነው። ጎረቤቶቻችንም አይናቸው የሚቀላው በብዛት ነው ነግራችሁ react እንደሚያደርጉ እንኳን በአማራ አካባቢ አማራ ውስጥ የሚሰሩ industrial ኦች create ሲደረጉ ምን ያህል አይናቸው እንደሚቀላ ያለው፣ እንዴት እንደሚበሳጩ፣ እንዴት react እንደሚያደርጉ፣ ውሸት ነው ብለው እንዴት እንደሚያጣጥሉ በአጠቃላይ ማለት ነው። በተቻለ መጠን ያንን reality ለህዝብ ብታስረዱ ጥሩ ነው ብዬ ነው ማምነው። ግን la la land ላይ ናችሁ ያላችሁት ብዬ ነው ማስበው። ከ reality ው አንድ ቀን ትመለሳላችሁ ብዬ ነው ማስበው። በአማራ ስም ግን ባትነግዱ በጣም በጣም በደስ ይለኛል። ህዝቡ represent አድርጓቸዋል ብዬ አላምንም። ለማንኛውም ምንድን ነው የሚባለው? ከአባቴ ባድማ ፎግ አታልብሱበት፣ እሳቱ ቢጠፋ ረመጥ አለበት። አባቴ ጀግና ሆኖ ልጁ የፈራ እንደሆን ለእናቱ ጠይቁ ዘር ለውጦ እንዳይሆን የሚል ተረት ተረት በእናንተ ላይ ሲተረት እንዳልሰማ፣ pride ኣችሁን እውነት አማራ ሆናችሁ የኢትዮጵያን interest ም ሆነ የራሳችሁን interest አናቅም፣ አናስታውስም፣ እረስተናል፣ የለንበትም ዶሮሮሮሮ በረረረረ የምትሉት በባዶ ከሆነ check አርጉ ዲኤንኤያችሁን ለማለት እወዳለሁ። ምክንያቱም pride ኣችን በጣም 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 ትልቅ ነው ብዬ ስለማስብ ማለት ነው። ይሄን ህዝብ አንገቱን እንዲደፋ አታርጉት። Day and night አንገቱን እንዲደፋ ከአንገሩ ውጪ ሌላ ነገር እንዳያስብ ነው የምታደርጉት ያላችሁት። ህዝቡን አደንቁራችሁታል። መሬት ላይ ለማለት አልችልም። መሬት ላይ በራሱ ጭንቅላት ህዝቡ ራሱ ጥያቄዎች እየጠየቀ እየተለወጠ እያየው ነው። Social media ያለውን በግ ግን በተቻለ መጠን እባካችሁ ከድንቁርና ማውጣት የምትችሉት እናንተ ስለሆናችሁ ተስፋችን እናንተ ናችሁ ብዬ ነው ማምነው። የመጨረሻውን 52 ሰከንድ እታች ሆናችሁ ስሜን tag እያረጋችሁ እንትን የምትሉ በጠቅላላ እናንተን ማስጮህ is the best thing for me, by the way። እናንተ ስትጮሁ that means I'm fucking doing something right። የምሬን ነው ምላችሁ። That's how I feel። እና tag ስታረጉ ምናምን ማየት በጣም ነው የሚያስደስተኝ። እንደ ቁራ እየጮኋችሁ እየተቃጠላችሁ አማራ ያልሆናችሁ ሰዎች ዲሪሪብ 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 ስትሉ እንደምትሉ በ comment ኡ ነው ማውቀው እና በጣም ደስ ይላል። እኔ that's kinda motivating ብዬ ነው ማምነው እና ቀጥሉበት ለማለት እወዳለው። Thank you very much, ladies and gentlemen።